واصطنعتك لنفسي. اذهب أنت وأخوك بآياتي ولا تنيا في ذكري. اذهبا إلى فرعون إنه طغى.
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله وصفيه ومن خلقه وخليله، أرسله الله تعالى رحمة للعالمين. وبعد، عباد الله، وقد قال الله تعالى: كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب. عسى أن نفوز ببشرى نبينا وحبيبنا محمد صلى الله عليه وسلم، حيث قال: وما اجتمع قوم في بيت من بيوت الله يتلون كتاب الله ويتدارسون فيما بينهم إلا نزلت عليهم السكينة وغشيتهم الرحمة وحفتهم الملائكة وذكرهم الله في من عنده. نسأل الله تعالى الكريم من فضله. يقول الله ربنا جل وعلا في سورة طه: طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. آمين يا رب العالمين. السلام عليكم ورحمة الله تعالى وبركاته. ውድ ፕሮግራም ተከታታዮቻችን፣ ይህ ተከታታይ የረመዳን ፕሮግራማችን እነሆ ክፍል አንድ ጀምሯል። ርዕሳችን የሚሆነው ወስጠናዕቱከ ሊነፍሲ የሚል ይሆናል። ወስጠናዕቱከ ሊነፍሲ፣ ለነፍሴ መርጬሃለሁኝ ይላል አላህ ስብሐነሁ ወተዓላ ሱረቱ ጣሃ ምዕራፍ 20 ላይ ስለ ሙሳ ዓለይሂ ሰላም ታሪክ ከቁጥር 9 ጀምሮ ያወሳልናል። ጌታችን አምላካችን አላህ ስብሐነሁ ወተዓላ ለሙሳ ዓለይሂ ሰላም ከሰጣቸው ልቅናና ክብርና መካከል አንዱ አላህ ምን ብሎ እሳቸውን መጥራቱ ነው? ወስጠናዕቱከ ሊነፍሲ። ወስጠናዕቱከ ሊነፍሲ ማለት ለኔ ለነፍሴ ለተልኮዬ ለዓላማዬ አጭቼሃለሁኝ ማለት ነው። ወስጠናዕቱከ ሊነፍሲ። ይህንን ኃይለ ቃል የምታገኙት ሱረቱል ጣሃ በምዕራፍ 20 ቁጥር 40 ላይ ነው። ሱረቱ ጣሃ ምዕራፍ 20 ቁጥር 40 ላይ ወስጠናዕቱከ ሊነፍሲ፣ ይቅርታ፣ ሱረቱ ጣሃ ምዕራፍ 20 ቁጥር 41 ላይ ወስጠናዕቱከ ሊነፍሲ። የረመዳን ሙሉ ፕሮግራም ተከታታይ ፕሮግራማችን የሚሆነው ወስጠናዕቱከ ሊነፍሲ ይሰኛል ርዕሱ። ለነፍሴ ለተልኮዬ ለዓላማዬ መርጬሃለሁኝ ስላላቸው ስለ ታላቁ ነቢይ ስለ ሙሳ ዓለይሂ ሰላም ታሪክ ነው የምናወሳው። አልሐምዱሊላህ ሱመ አልሐምዱሊላህ፣ አላህ ስብሐነሁ ወተዓላ በሰላም በፍቅር በጤና ጠብቆ አላህ ለታላቁ ሸህር ለታላቁ ረመዳን ለታላቁ ወር አድርሶናል። አልሐምዱሊላህ ሱመ አልሐምዱሊላህ። በዚህ ረመዳን ተጠቃሚ ከሚሆኑ፣ ወደ አላህ ዘንዳ ከሚቃረቡ፣ ወንጀላቸው ከሚታጠብላቸው፣ ወንጀላቸው ከሚታበስላቸው፣ የበለጠ ወደ አላህ ከሚቀርቡ፣ ቁርአንን በልቦናቸው ውስጥ ከሚያኖሩ፣ ከቁርአን ጋር አዲስ ህይወት አዲስ ምዕራፍ የሚጀምሩ፣ እንዲሁም ደግሞ ረመዳኑ የተቅዋ ወር ከሚሆንላቸው ባሮች አላህ እንዲያደርገን አላህን እማጸናለሁኝ። አልሐምዱሊላህ ሱመ አልሐምዱሊላህ። በድጋሚ አላህ ለዚህ ታላቅ ወር ለሸህሩ ረመዳን ስላደረሰን። ባለፈው ዓመት የምታስታውሱ ከሆነ ሱረቱል ነምል እና ሱረቱል ያሲንን መሰረት አድርጌ ሱረቱል ነምል ላይ የሱሌይማን ዓለይሂ ሰላምን ታሪክ አቃኝቼላችሁ ነበር። ወለቀድ አተይና ዳውደ ወሱለይማን ዒልማ። ስለ ዳውድ እና ስለ ሱሌይማን ዓለይሂ ሰላም በተለይም ስለ ሱሌይማን ዓለይሂ ሰላም ታሪክ በርካታ ነጥቦችን አንስተን ተወያይተናል፣ ተነጋግረናል። እንዲሁም ሱረቱል ያሲን ምዕራፍ 36ንም አስቃኝቻችኋለሁ። በጣም በርካታ ሙስሊም ወንድሞችና እህቶች የባለፈው ረመዳን የቁርአንና ቁርአን በረመዳን ወይም ቁርአንና ረመዳን ይመስለኛል ርዕሱ፣ በጣም ብዙ ሰዎች ስለወደዱት እንዲሁም ደግሞ በአሁኑ ረመዳን ልክ እንደዚህ አይነት አዘል የሆነ ፕሮግራም እንዲቀርብላቸው ጥያቄም ስላቀረቡ እኛም መልካም ሆኖ ስላገኘ ነው ኢንሻአላህ በዚህ ረመዳን ቁርአንን እንማራለን። ከቁርአን ጋር አዲስ ግንኙነት እንጀምራለን። ሱረቱ ጣሃ ምዕራፍ 20ን እንቃኛለን። ሱረቱ ጣሃ ምዕራፍ 20 ላይ የምንቃኘው የሙሳ ዓለይሂ ሰላም አስገራሚ ድንቅ የሆነውን ታሪክ ነው። በእርግጥ አምላካችን አላህ ሱብሓነሁ ወተዓላ ስለ ሙሳ ዓለይሂ ሰላም በተለያዩ ቦታዎች ላይ በተለያዩ ሱራዎች ላይ ገልጿል። ልክ እንደ ሱረቱ ሹዓራ፣ እንደ ሱረቱል ቀሰስ፣ እንደ ሱረቱል አዕራፍ እና የመሳሰሉ ስፍራዎች ላይ በቁርአን ውስጥ በተደጋጋሚ ታሪኩ ከተወሳ ነብይ መካከል አንዱ ሙሳ ዓለይሂ ሰላም ጭምር ነው። ስለዚህ ታላቁ ነብይ ወስጠናዕቱከ ሊነፍሲ፣ ለነፍሴ መርጬሃለሁ ስላለው ስለ ታላቁ ነብይ ስለ ሙሳ ዓለይሂ ሰላም ነው የምንነጋገረው ኢንሻአላህ ሱብሓነሁ ወተዓላ። ወደ ሙሳ ዓለይሂ ሰላም ታሪክ ከመምጣቴ በፊት ስለ ሱረቱ ጣሃ ጥቂት ነጥቦችን ማለት ያስፈልጋል።
ሱረቱ ጣሃ background of the surah፣ የሱራውን background ማጥናት እጅግ በጣም አስፈላጊ ነው። ይህ ታላቅ ሱራ ሱረቱ ጣሃ የወረደው ነብዩ ዓለይሂ ሰላቱ ወሰላም መካ በነበሩበት ሰዓት ነው። ይህ ሱራ ነብዩ ዓለይሂ ሰላቱ ወሰላምን ለማስደሰት፣ ነብዩን ከሀዘን ለማውጣት፣ ነብዩን በደስታ ልቦናቸውን ለመሙላት አላህ ነብዩ ሰለላሁ ዐለይሂ ወሰለም ለማስደሰት ብሎ ያወረደው ሱራ ነው። እንዴት? በኋላ ላይ ታሪኩን እንመጣበታለን። ከዛ በፊት ቁርአን ውስጥ there are many stories. Allah has told us many stories. አላህ በርካታ ታሪኮችን በቁርአን ውስጥ አውስቶልናል። የኢብራሂም ታሪክ ሱረቱል አንቢያ ምዕራፍ 21 የምትመለከቱ፣ የኑህን ታሪክ ሱረቱ አዕራፍ፣ ሱረቱ ኑህ ምዕራፍ 71 የምትመለከቱ፣ ሱረቱ ሙእሚኑን ምዕራፍ 23 ላይ ብትመለከቱ፣ ስለ ዓድ፣ ስለ ተሙድ፣ ስለ ሳሌህ፣ ስለ ሹዓይብ፣ ስለ ቀደምት ህዝቦችና ስለ ቀደምት ነቢያቶች አላህ በተለያየ አጋጣሚ ቁርአን ውስጥ ታሪካቸውን እያነሳ ይዘክራል። ስለ ዙልቀርነይን ታሪክ ይነግረናል። ስለ ሙሳና ኸድር ያወሳልናል። ስለ አስሓቡል ካፍ የዋሻ ወጣቶች ያወሳልናል። ለምንድን ነው ቁርአን ታሪኮችን የሚዘረዝርልን? ልብ በሉ፣ ቁርአን፣ ልብ በሉ፣ ቁርአን never made፣ ቁርአን በፍጹም ታሪክን ማውራት፣ ታሪክን መናገር ዓላማው አድርጎት አያውቅም። It was never be the purpose of the Quran just only to narrate stories to you. ለአንተ ወይም ለእኔ ታሪክን ብቻ ለማውሳት፣ ታሪክን ብቻ ለመዘከር ብሎ የመጣ መጽሐፍ አይደለም። ወይም ታሪክን የሚያወሳልን ታሪክን ማውራት ብቻ ፈልጎ አይደለም። ቁርአን የሙሳ ዓለይሂ ሰላምን ታሪክ እማኝ ምሳሌ ነው። የሙሳ ዓለይሂ ሰላም ታሪክን ብትመለከቱ አላህ በተለያዩ ስፍራዎች ላይ በተደጋጋሚ ሲያነሳው እናያለን። ሱረቱ ጣሃ ምዕራፍ 20 ላይ፣ ሱረቱ ሹዓራ ምዕራፍ 26 ላይ፣ ሱረቱል ቀሰስ ምዕራፍ 28 ላይ እንዲሁም የተለያዩ ሱራዎች ላይ የሙሳ ዓለይሂ ሰላም ታሪክ በሰፊው ተወስቶ እናገኛለን። ምንም እንኳን የሙሳ ዓለይሂ ሰላም ታሪክ በሰፊው ተወስቶ ቢገኝም፣ የተደጋገመ ቢሆንም፣ ተመሳሳይ ግን exactly replica፣ በቃ exactly ተመሳሳይ የሆነ ነገር ግን አታገኝም። ምሳሌ ሱረቱ ጣሃ ላይ አላህ ስለ ሙሳ ዓለይሂ ሰላም የገለጸውን ነገር ሱረቱ ሹዓራ ላይ አታገኘውም። ሱረቱ ሹዓራ ላይ የገለጸውን የሙሳ ዓለይሂ ሰላምን ታሪክ ጣሃ ላይ አታገኘውም፣ ቀሳስ ላይ አታገኘውም። ተመሳሳይ ቢመስልም ነገር ግን እጅግ በጣም ይለያያል ውስጡን ስንመረምረው። አስቀድሜ መግለጽ እንደፈለግኩትኝ the telling of the story፣ ታሪክን መንገር የቁርአን፣ in the Quran the story was never be the main purpose of the subject። ዋናው ዓላማ ታሪክን ማውሳት፣ ታሪክን መናገር አይደለም የቁርአን። ይልቁንስ the Quran narrates stories to us so that we can derive several timeless wisdom። ጊዜ የማይገድበው በርካታ የሆኑ ጥበቦችን እንድንቀስም፣ ከታሪክ እንድንማር፣ ከታሪክ ጥበብን እንድንወስድ፣ ትምህርት እንድንወስድ፣ ለዓለኩም ተዘከሩን ነውና አላህ ተዝኪራ እንድንወስድበት አላህ ታሪክን ያወሳልናል፣ ታሪክን ይገልጽልናል። አስተውለ ከሆነ ቁርአን የወረደበት ዋናው ዓላማ አላህ ምንድን ነው ያለው? ኪታቡን አንዘልናሁ ኢለይከ ሙባረኩን ሊየደበሩ አያቲ። ቁርአንን በዋነኝነት ያወረድነው፣ ይሄን ቁርአን ያወረድኩትኝ አለ አላህ፣ ኪታቡን አንዘልናሁ ኢለይከ፣ ወደ አንተ ዘንዳ ያወረድኩት መጽሐፍ ሙባረክ ነው ይላል አላህ። የተባረከ የሆነ መጽሐፍ ነው። ሙባረክ ስሮ ቃሉ በረካ ነው። አዚያደቱ ፊል ኸይር ማለት ነው። የተባረከ የሆነ መጽሐፍ ነው። እንግዲህ ከቁርአን ጋር ህይወት የጀመረ፣ ቁርአንን የህይወት አጋሩ ያደረገ በህይወቱ ሁሉ በረካ ይኖረዋል። በህይወቱ ሁሉ አዚያደቱ ፊል ኸይር ታገኛለህ። ፊል ወቅቲ፣ ፊል ማሊ፣ ፊ ኩል ሸይ፣ በሁሉም ነገር፣ በገንዘቡ ሊሆን ይችላል፣ በሰዓቱ፣ በገንዘቡ ሊሆን ይችላል፣ በጊዜው ሊሆን ይችላል። ሁሉ ነገሩ ህይወቱ የተባረከ ሆኖ ታገኘዋለህ። ለምን? ኪታቡን አንዘልናሁ ኢለይከ ሙባረኩን ስላለ። ሊየደበሩ አያቲ፣ አንቀጾችን እንዲያስተነትኑልኝ እፈልጋለሁ፣ ሊያስተነትኑልኝ እፈልጋለሁ። ሊየደበሩ አያቲ ወልየተዘከረ ኡሉል አልባብ፣ የአእምሮ ባልተቤቶች፣ የእውቀት ባልተቤቶች፣ ቆም ብለው የሚያስተነትኑ ሰዎች ከዚህ መጽሐፍ ተግሳጽ እንዲወስዱ ብዬ ነው ይላል። አላህ ቁርአንን ያወረደበት ዓላማ ሱረቱል ዩሱፍ ምዕራፍ 12 ከቁጥር 1 እስከ 2 ሲገልጽ አሊፍ ላም ራ تلك آيات الكتاب المبين إنا أنزلناه قرآنا عربيا لعلكم تعقلون። ቁርአንን በአረብኛ ቋንቋ ሲሆን አውርደነዋል እንድትገነዘቡና እንድታውቁ ብዬ አለ። ስለዚህ ታሪክም የሚያወሳልን ሱረቱል ቀሰስ ምዕራፍ 28 ከቁጥር 1 እስከ 2 ብትመለከቱ ጣሲሚም تلك آيات الكتاب المبين نتلو عليك من نبأ موسى وفرعون بالحق لقوم يؤمنون ይላል። የሙሳ ዓለይሂ ሰላምንና የፊርዖንን ታሪክ እናወሳልሃለን لقوم يوقنون፣ ለሚያምኑ ሰዎች የበለጠ ትምህርት እንዲሆናቸው፣ ተግሳጽ እንዲሆናቸው፣ እንዲያስተነትኑበት የእውነት ለሚያምኑ ሰዎች ታሪኩን እናወሳልሃለን በማለት ይገልጻል። ስለዚህ የቁርአን ዋናው ዓላማ ታሪክን ማውራት ጥቅሙ እኛ time የማይወስነው ጥበብ እንድንወስድ ነው። ከሙሳ ዓለይሂ ሰላም ታሪክ ሱረቱል ጣሃ ላይ ብቻ መሰረት አድርገን ምን አይነት ነገሮችን መቅሰም እንችላለን ካልን በርካታ ነገሮችን መቅሰም እንችላለን። የመጀመሪያውና ዋነኛው spiritual awakening፣ መንፈሳዊ መነቃቃትን። ولا تنيا في ذكري ሲላቸው ትሰማለህ። ለሙሳና ለሃሩን በፍጹም እኔን በማውሳት ረገድ ላይ እንዳትቦዝኑ ሲላቸው ታያለህ። ስለ ዚክር ያስተምረናል። ስለ spirituality መንፈሳዊነት፣ ስለ كي نسبحك كثيرا ونذكرك كثيرا፣ አንተን እንድናጠራ በብዛት እኔና ሃሩን እንድናወድስ ሃሩንን ከኔ ጋር ነብይ አድርገህ ላከው ይላል ሱረቱ ጣሃ ምዕራፍ 20 ላይ። ሳየ ስለ spirituality ያስተምረናል ማለት ነው። إنني أنا الله لا إله إلا أنا فاعبدني وأقم الصلاة لذكري፣ ሱረቱ ጣሃ ምዕራፍ ቁጥር 14 ላይ እኔ አላህ ነኝ፣ ከኔ በስተቀር በእውነት አምልኮ የሚገባው አምላክ የለም፣ እኔም በብቸኝነት ተገዛ፣ እኔንም ለማስታወስ ከፈለግ ሰላትን አቋቁም አላቸው ይላል። Spirituality ነው፣ መንፈሳዊነትን ያስተምራል። ሁለተኛ ከመንፈሳዊነትን ባሻገር ሳይኮሎጂን ያስተምራል። ስነ ልቦና እንዴት ሳይኮሎጂ ፊርዖን ሙሳን challenge ያደረገበት መንገድ አለ። فما بال القرون الأولى፣ እንግዲህ የቀደምት የነበሩ አያት ቅድመ አያቶቻችን የነሱ ሁኔታ ምንድን ነው ብሎ ጠይቆት ነበር። ከህዝቡ ጋር ሊያጣለው ሙሳ ዓለይሂ ሰላም የፊርዖን ሳይኮሎጂ ስለገባው የመለሰበት መንገድ የሚገርም ነው። ወደፊት እናየዋለን። ስነ ልቦና ሳይኮሎጂ እንማርበታለን። Spirituality መንፈሳዊነትን እንማርበታለን። ኡቡድያ አምልኮን። ከዛም ባሻገር ደግሞ ምን እንማራለን? How to debate with non Muslims, how to convey the message of Islam፣ የእስልምናን መልእክት እንዴት ነው የምናደርሰው? የእስላምን መልእክት እንዴት ነው የምናደርሰው? ምክንያቱም اذهبا إلى فرعون ተብሏል። ወደ ፊርዖን ዘንዳ ሄደህ መልእክት አድርስለት ተብሏል። ሙሳ ዓለይሂ ሰላም የእስላምን መልእክት እንዴት ነው የምናደርሰው? How to convey the message of Islam፣ እንዲሁም how to debate with non Muslims፣ ሙስሊም ካልሆኑ ወገኖች ጋር ሃይማኖታዊ ክርክሮችን የምናደርገው እንዴት ነው? ከዚህ ከሙሳ ዓለይሂ ሰላም ታሪክ እንማራለን። ይሄ አራተኛው ነው። አምስተኛው ምንድነው? How to care about the society፣ ለማህበረሰብ መጨነቅ እንዴት እንዳለብን፣ ሙሳ ዓለይሂ ሰላም እንዴት ለማህበረሰቡ ሲጨነቅ እንደነበር፣ እንዴት ለማህበረሰቡ ሲያገለግላቸው እንደነበር፣ ህዝበ እስራኤልን ከግብፅ ባርነት ከፊርዖን ቀንበር ነፃ ለማውጣት የሚያደርገውን ትግል እንመለከታለን። እንዲሁም ደግሞ ፖለቲካንም እንመለከትበታለን። እጅግ በጣም በርካታ የሆኑ ጥበቦችን በውስጡ እናገኝበታለን። ይህንን ታሪክ ሱረቱል ሹዓራ ምንድነው ሱረቱ ጣሃ ምዕራፍ 20 መሰረት አድርገን ነው ስለ ሙሳ ዓለይሂ ሰላም ታሪክ የምንመለከተው። ከዛ በፊት ሱረቱል ጣሃ፣ this surah addresses one particular problem። ይሄ ሱራ በዋነኝነት የሚቃኘው አንድ ችግር አለ። እንግዲህ ሱረቱ ጣሃን መጀመሪያ መሰረታዊ የሆኑ ነጥቦችን ላስቃኛችሁ ይገባል። በዋነኝነት የሙሳ ዓለይሂ ሰላምን ታሪክ ለመረዳትና ለመገንዘብ ከዛ በፊት ማስቀመጥ የሚገባኝ ነጥቦች አሉ። ስለዚህ ስለ ሱረቱ ጣሃ ጠቅላዊ የሆነ አገላለጽ መግለጽ ግድ ይለኛል፣ እገደዳለሁ። ስለዚህም this surah፣ ይሄ ሱራ እንዳልኳችሁ አንድ it addresses one problem፣ አንድ ችግር አለ። ያንን ችግር ለመፍታት ነው በዋነኝነት የሚጥረው። ያ ችግር ምንድን ነው? ነብዩ ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊት፣ እንግዲህ ነቢ ስ ሰለም ነቢይ የሆኑት በ40 ዓመታቸው ነው። ሁላችሁም እንደምታውቁት ነቢዩ ዓለይሂ ሰላቱ ወሰላም ነቢይ ከመሆናቸው በፊት በማህበረሰቡ እጅግ በጣም የሚከበሩ፣ የሚወደዱ፣ የሚታመኑ ግለሰብ ነበሩ። ነቢዩ ዓለይሂ ሰላቱ ወሰላም ሁሉም ሰው ይወዳቸዋል፣ ሁሉም ሰው ያፈቅራቸዋል፣ ሁሉም ሰው ያከብራቸዋል፣ ሁሉም ሰው ታማኝ ናቸው ይላል። ሳዲቁን አሚን ብለው ይጠሯቸዋል። ማህበረሰባቸው ዘንዳ ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ክብር አላቸው። ይሄ ባለበት ተጨባጭ ሁኔታ ነቢዩ ዓለይሂ ሰላቱ ወሰላም ከአላህ ዘንዳ ወህይ ሲመጣ፣ ነቢዩ ዓለይሂ ሰላቱ ወሰላም ለታላቅ ተልእኮ ለነቢይነት ሲመረጡ፣ ልክ የዛሬው ርዕሳችን ወስተናዕቱከ ሊነፍሲ አይደለ? ለነፍሴ ለተልእኮ መርጬሃለሁ አላለውም ሙሳ ዓለይሂ ሰላምን? አላህም ነቢዩ ዓለይሂ ሰላቱ ወሰላምን ሁወ ለዚ በዐሰ ፊል ኡሚይነ ረሱለን ሚንሁም የትሉ ዓለይሂም አያቲሂ፣ ከራሳቸው ወገን ከመሃይባኖቹ ማህበረሰብ አላህ መልእክተኛን አስነስቷል። ነቢዩ ዓለይሂ ሰላቱ ወሰላም መርጦ ልኳቸዋል። ነቢዩ ነቢይ በሚሆኑበት ጊዜ፣ ሪሳላውን በሚቀበሉበት ጊዜ ቀደምት የነበራቸው በማህበረሰብ ተወዳጅነት፣ ታማኝነት የሚከበሩት የነበረው እነዛን ሁሉ ነው ያጡት። እነዛን ሁሉ ነው ያጡት። ይልቁንስ ሰዎቹ እጅግ በጣም ነቢዩ ዓለይሂ ሰላቱ ወሰላም ተልኳቸውን ለማጥፋት፣ የነቢዩ ዓለይሂ ሰላቱ ወሰላምን አስተምሮት ከአፈር ለመቀላቀል ብዙ ጥረት አድርገዋል። የመጀመሪያ ያሉት አፍተራ ዐለላሂ ከዚበን አም ቢሂ ጅና፣ ሱረቱ ሰብእ ምዕራፍ 34 ቁጥር 8 ላይ፣ ይህ ሰው በአላህ ላይ ይዋሻል ወይስ በጅን ተመትቷል አሉ። መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም እኔ ከአንድ አላህ የተላኩኝ መልእክተኛ ነኝ በሚሉበት ጊዜ በዙሪያቸው የነበሩ ሰዎች ለነቢዩ ማዘን ነው የጀመሩት። ምክንያቱም በጅን ተመትተዋል ወይም አእምሮ ተሸሽጎበታል። أم به جنة ማለት ሁለት ትርጉም አለው። አንደኛ አቅሉ ተሸሽጎበታል ማለት ነው።
አቅሉ ተሸሽጎበታል ማለት ነው። ያኒ እብድ ሆኗል እንደማለት ነው። ሁለተኛው ደግሞ عن به جن ማለት በጅን ተጠቅቷል፣ በጅን ተመቷል ማለት ነው። ሁለቱንም ትርጓሜ ያስኬዳል። እና በጣም ነበር ያዘኑላቸው ለነቢ ሰለላሁ ዐለይሂ ወሰለም። በጅን ተመቶ ነው እንጂ እንደዚህ አይነት ነገሮችን ሊያደርግ አይችልም በፍጹም። ከጊዜ ሂደት በኋላ ደግሞ ሲያዩት ይሄ በጅን መመታት ሳይሆን ሳሒር ነው፣ ይህ ሰው ደጋሚ ነው ማለት ጀመሩ። لا حول ولا قوة إلا بالله። ከዛም ባሻገር ገጣሚ ነው ማለት ጀመሩ። ብዙ ለነቢዩ ዓለይሂ ሰላቱ ወሰላምን ልቦናቸውን የሚያደሙ ንግግሮችን፣ ታፔላዎችን መለጠፍ ጀመሩ። ስለዚህም እንደውም አንድ ፖሊሲ ያወጡ። ምንድን ነው ያወጡት ፖሊሲ? The society of the policy, the Quraysh ያወጡት ፖሊሲ ምንድን ነው? ሱረቱ ፉሲለት ምዕራፍ 40 ቁጥር 26 ላይ ያለው ነው። وقال الذين كفروا لا تسمعوا لهذا القرآن والغوا فيه لعلكم تغلبون ይላል። لعلكم تغلبون። وقال الذين كفروا እነዛ የካዱት ብለው አሉ፣ لا تسمعوا لهذا القرآن ይህንን ቁርአን በፍጹም እንዳትሰሙት፣ ይልቁንስ ቁርአኑ በሚቀራበት ጊዜ والغوا فيه ድምፃችሁን ከፍ አድርጋችሁ ተጯጯሁ፣ لعلكم تغلبون ቁርአኑን እንድታሸንፉት ብለው ፖሊሲ ያወጡ ማለት ነው። እናም አንድ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው እንዲህ አላቸው ቀርቦ፣ Since you became a prophet, since you became your prophet, your life became miserable. ነብይ መሆን ከጀመርክ ጀምሮ፣ እኔ ነብይ ነኝ ማለት ከጀመርክ ጀምሮ፣ ይሄ የምታነበውን ቁርአን ማንበብ ከጀመርክ ጀምሮ፣ ቁርአን ወርዶልኛል ማለት ከጀመርክ ጀምሮ ያንተ ህይወት ምስቅልቅሉ ነው የወጣው። ደስታ ካንተ ተነጥቋል። ማህበረሰቡ ያከብርህ ነበር፣ እየናቀህ ነው። ማህበረሰቡ ትልቅ ቦታ ነበረው በልቦናቸው ውስጥ ላንተ፣ አሁን ግን የለም ያ። እናም አሽቃቁል ቁርአን፣ ይሄ ቁርአን መከራ ነው ይዞብህ የመጣው፣ ሀዘን ነው ይዞብህ የመጣው፣ አሽቃቁል ቁርአን አላቸው። የዚህ ጊዜ አላህ ስብሓነሁ ወተዓላ ሱረቱ ጣሃን አወረደ። አሽቃቁል ቁርአን ነው አይደል ያለው? طه ما أنزلنا عليك القرآن لتشقى። طه حروف المقطعات፣ ما أنزلنا عليك القرآن ما negation ነው። በፍጹም እኮ እኛ ባንተ ላይ ቁርአንን አላወረድንም። ما أنزلنا عليك القرآن ما negation ነው፣ negation ነው፣ ያኒ negation ነው፣ negative ነው። ما أنزلنا عليك القرآن በአንተ ላይ ቁርአንን እኮ አላወረድንም። لتشقى እንድትጨናነቅ ብለን፣ miserable እንድትሆን፣ ደስተኛ እንዳትሆን፣ ሀዘንተኛ እንድትሆን ብለን ቁርአንን አላወረድንም። طه ما أنزلنا عليك القرآن لتشقى አሽቃቁል ቁርአን አይደል ያለክ? لا፣ እንደዛ አይደለም። ቁርአን የወረደው አንተን በፍጹም ሀዘን ውስጥ ለመክተት አይደለም። ሁለተኛ ትርጉሙ طه ما أنزلنا عليك القرآن لتشقى ما negation ብቻ አይደለም፣ መቃወም ብቻ ሳይሆን the opposite is absolutely true ማለት ነው። በተገላቢጦሽ እውነታው እውነት ነው ማለት ነው። በተገላቢጦሽ ምን ማለት ነው? طه ما أنزلنا عليك القرآن لتشقى በአንተ ላይ ቁርአንን ያወረድነው እንድታዝን አይደለም፣ بل يعني لتفرح ልትደሰት ብለን ነው እንጂ። አዎ፣ ቁርአን ያንተ የደስታ ምንጭ ነው። ቁርአን የደስታህ ምንጭ ነው። ما أنزلنا عليك القرآن لتشقى ما يعني مثلا أنت تقول باللغة العربية ما قام مثلا ما قام، ما قام يعني بل جلس. ما قام he didn't stand አልቆመም፣ i.e. he's sitting. ما قام لا بل جلس. ስለዚህ አልቆመም ስትል ተቀምጧል ማለት ነው። ስለዚህ ቁርአንን ያወረድከው ሀዘንተኛ እንድትሆን አይደለም ማለት ቁርአንን ያወረድኩት ደስተኛ እንድትሆን ነው። ያንተ የደስታ ምንጭ ቁርአን ነው። طه ما أنزلنا عليك القرآن لتشقى። ስለዚህ one of the goals that the Quran is given to all of us ለነቢዩ ዓለይሂ ሰላቱ ወሰላምም ሆነ ለእኛም ቁርአን የተሰጠን ዋና ዓላማው ደስተኛ እንድንሆን ነው። በቁርአን ልቦናችን እንዲደሰት ነው። ቁርአን ልቦናችንን በእርካታ እንዲሞላው ነው። በሐሴት መንፈስ ውስጥ እንዲያስገባው ነው። በደስታ እንዲሞላን ነው። ስለዚህም ቁርአን የወረደበት ነቢዩ ዓለይሂ ሰላቱ ወሰላም አላህ ሱረቱ ጣሃ ያወረደበት cheerful እንዲሆኑ ነው፣ ደስተኛ እንዲሆኑ ነው። አሽቃቁል ቁርአን ሳይሆን ቁርአን የመጣው ያኔ አንተ لتفرح تقرأ هذه القرآن، هذه القرآن العظيمة وهذه الكتاب العظيمة يعني تفرح به قلبك يعني يكون يفرح بهذه الكتاب بهذه الكلام በዚህ ንግግር በዚህ መጽሐፍ ልቦናህ እንዲረካ ልቦናህ እንዲደሰት እንድትደሰትበት ነው ያወረድኩት እንጂ በፍጹም አንተን ሐዘን እንዲነካህ አይደለም። ለዛ ነው ዛሬም በጣም በሚያሳዝን ሁኔታ አንዳንድ ሰዎች እንደው ሙስሊም ያልሆኑ ሰዎች ቁርአን እኛን በሐዘን ውስጥ የከተተን ይመስላቸዋል። የቁርአንን ጥፍጥና ስለማያውቁት ነው። የቁርአንን ጥበባውን ስለማይረዱት ነው። የአላህ መለኮታዊ ቃል መሆኑን ስላላወቁት ነው እንጂማ የቀመሰው ያውቀዋል። ቁርአን እጅግ በጣም የሚደንቅ፣ ልቦናን በሐሴት የሚሞላ፣ አእምሮን ከግስንግስ አቂዳ ከግስንግስ አስተሳሰብ ነፃ የሚያወጣ፣ ከሰው ልጅ ባርነት ነፃ አውጥቶ፣ ከቁሳዊ ባርነት ነፃ አውጥቶ፣ ከዚህ ዓለም ባርነት ነፃ አውጥቶ ለአላህ ለአሐዳዊ ለብቸኛው አምላክ ለአላህ ባሪያ እንድትሆን የሚያደርግህ፣ በዱንያም ስኬታማ በአኼራም ፈላህ የሚያወጣ ድንቅ መጽሐፍ ነው። ذلك الكتاب لا ريب فيه هدى للمتقين ነው። ቀጥተኛውን መንገድ የሚመራ መጽሐፍ ነው። شهر رمضان الذي أنزل فيه القرآن هدى للناس ለሰው ልጆች ሁሉ መመሪያ የሆነ መጽሐፍ ነው። ታዲያ ቁርአን በደስታ የሚሞላ መጽሐፍ ከሆነ፣ ቁርአን ደስታን የሚያላብስ መጽሐፍ ከሆነ፣ ቁርአን ውስጥ ደስታችንን ሊነጥቁ የሚችሉ አንዳንድ ንግግሮች አሉ ሊል ይችላል አንድ ሰው። ምን ሲባል ስለ ጀሃነም የሚያወሩት አያዎች፣ ስለ ጀሃነም የሚያወራ አያ አለ። ሱረቱ ራህማን አራህማኑ ዐለመ አልቁርአን ብሎ ጀምሮ፣ በአራህማን ስም ጀምሮ በኋላ ላይ ግን ወረድ ብለህ ስታየው ስለ ጀሃነም የሚያወራው ከባድ ነው። هذه جهنم التي يكذب بها المجرمون፣ ሙጅሪሞች ሲያስተባብሏት የነበረችው ጀሃነም ይህ ናት ብሎ የሚገልጽበት መንገድ እጅግ በጣም የሚያስፈራ ነው። ቁርአን በጀሃነም ውስጥ የሚገቡ ሰዎች ክህደት በጥመት ውስጥ ኖረው የሚሞቱ ሰዎችና ጀሃነም የሚገቡ ሰዎች ከላይ የፈላ ውሃ በአናታቸው ላይ ይለቀቅባቸዋል ነው የሚለው። በአናታቸው ውስጥ ገብተው ሆዳቸው ውስጥ ያለውን ዕቃ ያወድመዋል ነው። ما في بطونهم والجلود ነው የሚለው ሱረቱል ሐጅ ምዕራፍ 22 ላይ። እጅግ በጣም ነው የሚያስፈራው። ታዲያ እነዚህ አያዎች እንዴት ብሎ ነው እኛን ሊያስደስቱ የሚችሉት? እንዴት ብሎ ነው የሚያስደስቱት? ያኔ አልቁርአን አንተ ላዝም ተፍራህ ቢ ብለናል፣ ልትደሰትበት ይገባል። የመጣው ሊያስደስትህ ነው ብለናል። ታዲያ እነዚህ አያዎችን እንዴት ነው የምናያቸው? ራሱ ሱረቱ ጣሃ ምዕራፍ 20 ነው የሚመልሰው። ሱረቱ ጣሃ ምዕራፍ 20 ቁጥር 3 ላይ ኢላ ተዝኪረተ ሊመን የኽሻ ይላል። ይህ መጽሐፍ ኢላ ተዝኪረተ ሊመን የኽሻ፣ በውስጡ የተጠቀሱት የሚያስፈራሩ ነገሮች ስለ ጀሃነም graphic በሆነ መንገድ የተገለጸው إلا تذكرة لمن يخشى ነው። አላህን ለሚፈራ ሰው ነገ አኼራን እንዲጠነቀቅ ማስታወሻ ነው ይላል። هذا من رحمة الله، هذا من فضل الله، من رحمته አላህ ከራሕመቱ ከፈድሉ ጀሃነም የሚባል ነገር አለ ብሎ መናገሩ ነው። የጀሃነምን አስከፊነት መግለጹ ነው። ምክንያቱም አንተ አደጋ ሊመጣብህ ይችላልና ተጠንቀቅ ብሎ የነገረው ሰው ለአንተ ባለውለታ ነው እንጂ ጠላት ሊሆን አይችልም። ስለዚህ إلا تذكرة لمن يخشى አላህን ለሚፈራ ሰው ተዝኪራ ነው፣ ተግሳጽ ነው። ለተግሳጽነት ነው የተገለጸው። ለምን? የሰው ልጅ በፍቅር ብቻ የሚኖር አይደለማ። የሰው ልጅ ሊመጣ የሚችለውንም አደጋ consequence ስትነግረው ይጠነቀቃል። ብዙ አይነት ሰው አለ። የኢማን ደረጃቸው ጥግ የደረሱ ሙህሲን የሆኑ ሰዎች፣ ኢሕሳን ላይ የደረሱ ሰዎች ጀነትን እንኳን አይናፍቁም። የሚናፍቁት ጌታቸውን ነው፣ አላህን ማስደሰት ነው። የሚሰሩትም ለጀነት ብለው አይደለም። ይህ ኢሕሳን ላይ የደረሱት ናቸው። ከዛ በታች ኢማን ላይ ያለ ደግሞ ለጀነት ነው የሚሰራው፣ ለጀነት ነው የሚሰራው። ከዛም ደግሞ በጣም የወረደ አለ፣ እጅግ በጣም የወረደ ጀሃነምን ፈርቶ የሚጠነቀቅ አለ። አየህ፣ ከወንጀል ይቆጠባል። ለምን? ጀሃነምን ፈርቶ። ስለዚህ إلا تذكرة لمن يخشى አላህን ለሚፈራ ሰው እንዲጠነቀቅበት የተሰጠ ማስጠንቀቂያ መገሰጫ ነው ይላል አላህ Subhanahu Wa Ta'ala። ባጭሩ ይህ ሱራ አላህ Subhanahu Wa Ta'ala ሱረቱ ጣሃን አውርዶ ይህንም ሙሳ ዓለይሂ ሰላምን ታሪክ የሚያወሳላቸው ነብዩ በሂራ ዋሻ ውስጥ መልእክተኛው ጅብሪል ዓለይሂ ሰላም መጥቶ መልእክቱን በሚሰጣቸው ጊዜ እጅግ በጣም ደንግጠዋሉ። እጅግ በጣም ደንግጠዋሉ። ከባድ ነገር ውስጥ ነው ነብዩ ሰለላሁ ዐለይሂ ወሰለም ስሜታቸው የገባ የነበረው። እንግዲህ የሙሳ ዓለይሂ ሰላምን ታሪክ ሊነግራቸው ነው አላህ። ወሀል አታከ ሐዲሱ ሙሳ፣ የሙሳ ታሪክ ወደ አንተ ደርሶሃል እንዴ ይላቸዋል። ሱረቱ ጣሃ ምዕራፍ 20 ቁጥር 9 ላይ። ከዚህ በኋላ የሱራው ግማሹ ማለት ይቻላል ስለ ሙሳ ዓለይሂ ሰላም ታሪክ ነው የሚያወራው አላህ። እስከ ቁጥር 80 ምናምን ድረስ ስለ ሙሳ ታሪክ ነው የሚያወራላቸው ከቁጥር 9 ጀምሮ። ለምን? ምክንያቱም ነብዩ ዓለይሂ ሰላቱ ወሰላም የራሳቸውን ህይወት ከሙሳ ዓለይሂ ሰላም ህይወት ጋር እንዲያነጻጽሩት ነው፣ እንዲያነጻጽሩት ነው። ወስጠናዕቱከ ሊነፍሲ ብሎታል፣ ለነፍሴ መርጬሃለሁ ብሏታል። ስለዚህ አላህም ለነብዩ ዓለይሂ ሰላቱ ወሰላም ለተልእኮ መርጧቸዋል። ሙሳ የሄደበትን መንገድ ሊያስተምራቸው ፈለገ። እንዴት ሙሳ በህይወቱ አላህን በማግኘቱ ደስተኛ እንደነበር ሊያሳያቸው ፈለገ። ስለዚህ ይሄ ቁርአን ያንተን ሳይኮሎጂ ስነ ልቦናህን እያላቸው ነው ነብዩ ሰለላሁ ዐለይሂ ወሰለም። ስነ ልቦናህን ይገነባል፣ ልብህን በደስታ ይሞላዋል። طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى። ስለዚህ ነብዩ ዓለይሂ ሰላቱ ወሰላም ለማስደሰት አላህ የሙሳ ዓለይሂ ሰላምን ታሪክ ይነግራቸዋል።
ቁርአን ሱረቱ ጣሃ የወረደበት ዋና ሰበብ ንዙሉ ይሄ ነው። በሚቀጥለው ፕሮግራማችን ኢንሻአላሁ ሱብሓነሁ ወተዓላ የሙሳ ዓለይሂ ሰላምን ታሪክ ሱረቱ ጣሃ ምዕራፍ 20 ቁጥር 9 ጀምሮ ወሀል አታከ ሐዲሱ ሙሳ ይለናል። የሚደንቅ የሆነውን የሙሳ ዓለይሂ ሰላምን ታሪክ እንቃኛለን። ከነቢዩ ዓለይሂ ሰላቱ ወሰላም ህይወት ታሪክ ጋር እንዴት እንደሚገናኝ እንመለከታለን። በሚቀጥለው ፕሮግራም እስከምንገናኝ ድረስ አላህ ሱብሓነሁ ወተዓላ ሁላችንንም ባለንበት ይጠብቀን። አምላካችን አላህ ሱብሓነሁ ወተዓላ በረመዳን ከሚጠቀሙ፣ አላህን ከሚያመልኩ፣ አላህን ከሚገዙ፣ ረመዳናቸው፣ ስግደታቸው፣ ጾማቸው አላህ ዘንድ ተቀባይነት ካለው ባሮች ሁላችንንም ያደርገን። በሚቀጥለው ሱረቱ ጣሃ ምዕራፍ 20 ከቁጥር 9 ጀምራችሁ አጥንታችሁ አንብባችሁ ይህንን ፕሮግራም ብትከታተሉት ቀጣዩን የበለጠ ይብራራል፣ ይገለጽላችኋል ብዬ ተስፋ አደርጋለሁኝ። ለእኔም የመናገሩን ጥበብ ለሰጠኝ፣ ለእናንተም የመስማቱን ጊዜውንና ችሎታውን ስለሰጣችሁ አላህን ከልብ አመሰግናለሁ። ባረከላሁ ሊ ወለኩም ፊል ቁርአኒል ሐኪም ወነፈዐኒ ወኢያኩም ቢአያቲህ ወዚክሪል ሐኪም። ሱብሓነ ረቢከ ረቢል ዒዘቲ ዐማ የሲፉን ወሰላሙን ዐለል ሙርሰሊን ወልሐምዱሊላሂ ረቢል ዓለሚን። ወሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የውድ መሻይኾቻችን ደርስ ቪዲዮ፣ የዳዕወቶቻችን የሙሐደራ ቪዲዮ እንዲሁም ከቲቪ አፍሪካ የተቀዱ ቪዲዮዎችን ወይም የተለያዩ እስላማዊ ቪዲዮዎች ልክ ዩቱብ እንደወረደ እንዲደርሱ ይፈልጋሉ?
እንግዲያው subscribe የሚለውን button በመጫን ተከታታያችን ይሁኑ። የምንለቀው ቪዲዮ ወዲያው እንዲደርሱ አጠገቡ ያለውን የደወል ምልክት ሁለት ጆሮ እስኪመጣ ድረስ ይንኩት። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።